መንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተባረከ ይሁን። እንደ ንጉሥና እንደ ንግሥት የምናያችሁ ሙሽሮችና ሙሽራውና ሙሽሪት እንዲሁም ታዳሚያን፣ እናቶች፣ አባቶች፣ ወንድሞችና እህቶች፣ ዘማሪያን፣ በወደደን እስከ ሞት ድረስ ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? በቸርነትና በምሕረት ሳይገባን በዕድሜያችን ላይ ይችን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ፣ በዘመናችን የኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊ ታቦት፣ እግዚአብሔርን ያየንባት መስታወታችን፣ ከእግዚአብሔር ጋር የምንነጋገርባት ቋንቋችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልድ ሁሉ አንደበት ምስጋና ይድረሳት። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የክርስቲያንና የአሕዛብ ጋብቻ ልዩነት በሚል እንማማራለን። ኃይለ ቃሉን አብረን እንላለን። የክርስቲያን በሉ እና የአሕዛብ ጋብቻ ልዩነት። እንግዲህ ሐዋርያው ቅዱስ ጳውሎስ በዕብራውያን ለሚገኙ ክርስቲያኖች መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮች እግዚአብሔር ይበቀላቸዋል ብሎ እንደ ማስጠንቀቂያ እንደ መመሪያ አስተላልፏል። ከዚህ የተነሳ እነሆ ልዩነቱን ልንረዳ ይገባል። ክርስቲያናዊ ጋብቻ ምንድን ነው? የአሕዛብስ ጋብቻ ምንድን ነው? የሚለውን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ እንማማራለን። ለቀደሙት ለነቢያት ምስጢርን የገለጠ፣ ለሐዋርያትም የወንጌሉን ቃል የገለጠ የአባቶቻችን አምላክ እግዚአብሔር ምስጢርንና ጥበቡን እንዲገልጥልን በጎ ፈቃዱ ይሁንልን። ጋብቻ ምንድን ነው ስንል ጋብቻ እግዚአብሔር የመሰረተው የቤተሰብ መሰረት ነው። እግዚአብሔር የመሰረተው የቤተሰብ መሰረት ነው። ያለ ጋብቻ ቤተሰብ መመስረት አይችልም። የትኛውም ቤተሰብ ደግሞ የጋብቻ ውጤት ነው። በተለይ ደግሞ እግዚአብሔር የመሰረተው ጋብቻ። ጋብቻ ስንል እግዚአብሔር የመሰረተው የቤተሰብ መሰረት ነው። ለዚህ ነው ዘፍጥረት ምዕራፍ 1 ቁጥር 27 ላይ ወንድና ሴት አድርጎ ፈጠራቸው ይላል። የኛ ሁሉ መገኛ አዳምና ሔዋን ናቸው። ማንና ማን ናቸው? ከአዳምና ከሔዋን ውጪ ፍጥረት የለም፣ የሰው ዘር የለም። እያንዳንዳችን መገኛችን፣ መሰረታችን፣ ምንጫችን አዳምና ሔዋን። ስለዚህ አዳምና ሔዋንን ደግሞ ያስገኘ የፈጠረ ማን ነው? እግዚአብሔር ነው። ለስም አጠራሩ ክብር ይሁንልን። እግዚአብሔር የመሰረተው የቤተሰብ መሰረት ጋብቻ ይባላል። ጋብቻ ክቡርና ንጹሕ ነው። ጋብቻ ክቡርና ምንድን ነው? ንጹሕ ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች እንዳስተማራቸው መጋባት አለ፣ ያንን ጋብቻ ሲገልጠው መጋባት በሁሉ ዘንድ ክቡር አለ፣ መኝታው ንጹሕ ይሁን አለ። እግዚአብሔር የሚወደው ጋብቻ፣ እግዚአብሔር የሚወደው አንድነት ምን አይነቱ ነው ስንል የከበረ ንጹሕ የሆነ ነው። ጋብቻ ሁለት የኑሮ ጓደኞች የሕይወታቸው ችግርን ለመቋቋም የሚረዳዱበት ሕግ ነው። በእውነት አዳም ብቻውን ይሆን ዘንድ መልካም አይደለም፣ ረዳትን እንፍጠርለት። አዳም ብቻውን መሆን አይችልም ማለት ነው። ሔዋን ብቻዋን መሆን አትችልም። ረዳት ያስፈልጋቸዋል። ስለዚህ እውነት ነው፣ እግዚአብሔር ደስ እንዲሰኙ እንዲረዳዱ የሚችሉበትን ሕግ በጋብቻ በኩል ሰጣቸው ለሰው ልጆች። እኛ ሁላችን የጋብቻ ውጤቶች ነን የምንለው ከዚህ የተነሳ ነው። ጋብቻ ሁለቱ አንድ የሚሆኑበት የፍቅር ሀብል ነው። የምን ሀብል አልኳቸው? የፍቅር ሀብል፣ አንድ የሚሆኑበት፣ የማይለያዩበት፣ የማይጨቃጨቁበት፣ በሀሳብ ልዩነት የሌለበት፣ እነሆ አንድ የሚሆኑበት እነሆ የፍቅር ሀብል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፈሪሳውያኑ ለጠየቁት ጥያቄ ምላሽ ሲሰጣቸው እነሆ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ምን ይላል? ከሚስቱም ጋር ይጣበቃል፣ አንድ ይሆናል። በእውነት እግዚአብሔር ደስ የሚሰኝበት ታላቅ የሆነ ፍቅርን የምናይበት ሚስጥር ነው። ጋብቻ ቀላል አይደለም። ጋብቻ እነሆ ታላቅ ሚስጥር ነው። አሁን ጋብቻን ታላቅ ሚስጥር የሚያስብለው ምንድን ነው ስንል እነሆ ቅዱስ ዮሐንስ አፈወርቅ በጋብቻ ዙሪያ በስፋት አስተምሯል። ለኤፌሶን ክርስቲያኖች ቅዱስ ጳውሎስ የጻፈውን፣ ለቆሮንቶስ ክርስቲያኖች ቅዱስ ጳውሎስ የጻፈውን እነዚህ መልእክታትን መሰረት አድርጎ ጋብቻ ምን መሆን እንዳለበት አስተምሯል። ጋብቻ ለምንድን ነው ሚስጥር የሆነው? ከሚስጥር በላይ ደግሞ ታላቅ ሚስጥር ለምን ሆነ ቢባል ሁለቱም እርስ በርሳቸው በመጣበቅ አንድ ስለሚሆኑ ነው። እርስ በርሳቸው ምን በማለት? በመጣበቅ፣ በፍቅር በመጣበቅ። ይህ ብቻም አይደለም፣ የክርስቶስና የቤተ ክርስቲያን አንድነት ምሳሌም ስለሆኑ ጭምር ነው። ወገኖች ልናስተውል ይገባል። ይሄ ጋብቻ ታላቅ ሚስጥር ነው። ለምን? እነሆ ክርስቶስ ቤተ ክርስቲያንን ያገባበት፣ ሚስት ያደረገበት፣ እርሱ ደግሞ ባል የሆነበት ታላቅ የሆነ ሚስጥር ነው ጋብቻ። ቀላል አይደለም ወገኖች፣ እኛ እንደምንናገረው አይደለም። ቅዱስ ጳውሎስ ለዚህ ነው ለኤፌሶን ክርስቲያኖች ሲጽፍላቸው እንዲህ አለ። ኤፌሶን ምዕራፍ 5 ቁጥር 32 ላይ ይህ ሚስጥር ታላቅ ነው። እስኪ በሉት፣ ይህ ሚስጥር በሉት፣ ይህ ሚስጥር ታላቅ ነው። እንዲህ አለ። ይህ ሚስጥር ታላቅ ነው ካለ በኋላ ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። አስተውሉ። ሙሽሪት ቤተ ክርስቲያንን ትወክላለች። ሙሽራው ክርስቶስን ይወክላል። ለዚህ ነው ይህ ሚስጥር ታላቅ ነው የተባለ። ወገኖች ልናስተውል የሚገባው ነገር ሌላው ጋብቻ የህይወት ጓደኝነት እንጂ የንግድ ስራ አይደለም። የምን ስራ አይደለም? እኔ አልተናገርኩም፣ እንዳትቆጡኝ። የንግድ ስራ አይደለም። የምንበለጽግበት ሀብታችንን የምናካብትበት አይደለም ጋብቻ። ይህ ደግሞ ቅዱስ ዮሐንስ አፈወርቅ የተናገረው ትምህርት ነው። ስለዚህ የጋብቻ ትርጉም ከተረዳን እነሆ ደግሞ የጋብቻ አይነቶችን እንመለከታለን። ርዕሳችን ምንድን ነው? የክርስቲያንና የአሕዛብ ጋብቻ ልዩነት አይደለም። የጋብቻ አይነቶች አራት ናቸው። አንደኛው ኦርቶዶክሳዊ የክርስቲያን ጋብቻ ነው። ሴት ልጅ በ80 ወንድ ልጅ በ40 ቀኑ እነሆ ክርስትናቸውን ጠብቀው እስከ መጨረሻው ድረስ የሚያገኙት ታላቅ የሆነ ክብር። ይሄ ክርስቲያናዊ ጋብቻ በቤተ ክርስቲያን የሚፈጸም ብቻ። አስተውሉ። ከቤተ ክርስቲያን ውጭ የሆነ ጋብቻ ክርስቲያናዊ ጋብቻ ነው ሊባል አይችልም። ለምን ከተባለ እነሆ በካህናት እነሆ በቅብዓ ሜሮን ያልከበረ ጋብቻ፣ በቅዱስ ሥጋው በክቡር ደሙ ያልታተመ ጋብቻ ክርስቲያናዊ ጋብቻ አይደለም። ይሄ የመጀመሪያው አይነት ጋብቻ ነው፣ ኦርቶዶክሳዊ የክርስቲያን ጋብቻ። ሁለተኛው የጋብቻ አይነት የባህል ጋብቻ ነው። በተለያየ ባህል ጋብቻ ይፈጸማል፣ አንሄድበትም። ሶስተኛ የመንግስት የመዘጋጃ ቤት ጋብቻ፣ ለተለያየ ነገር ሰዎች የሚጠቀሙበት፣ እነሆ ግራ እየተጋቡ ገና ሳይጋቡ ነገር ግን ለቪዛ ብለው ለተለያየ ነገር ብለው በየመዘጋጃው የሚፈርሙት ወይም ደግሞ ቃል የሚገባቡት ጋብቻ ይሄ የመንግስት ወይም ደግሞ የመዘጋጃ ጋብቻ ይባላል። አምላካችን እግዚአብሔር ከዚህ ሁላችንም ይጠብቃል። ሌላውና አራተኛው ደግሞ በዘፈቀደ የሚፈጸም ጋብቻ፣ ይሄ ደግሞ የ3 ወር፣ የ4 ወር፣ የ6 ወር፣ የ1 ዓመት ጋብቻ፣ የኮንትራት ጋብቻ በውጭ ዓለማት እንሰማ ነበረ፣ እናይ ነበር። አሁን ደግሞ በሀገራችን እያየን ያለነው ጋብቻ አይነት ነው። ሌላው ልንመለከተው የሚገባው አራቱ የጋብቻ ዓላማዎችን ነው። አራት የጋብቻ ዓላማዎች አሉ። ስንት የጋብቻ ዓላማዎች አሉ? አራት አሉ። አንደኛው ምንድን ነው? ጋብቻ የሚያስፈልግበት ምክንያት ስንል ለመረዳዳት ነው። ምን ለማለት? ለመረዳዳት። እነሆ አዳም ብቻውን እንዳይሆን የምትመች ረዳትን እግዚአብሔር ፈጠረለት። ኖ ጋብቻ ሲመሰርት ለመረዳዳት ነው የመጀመሪያው ዓላማ ማለት። ሁለተኛው ዓላማ ደግሞ ከዝሙት ለመራቅ ነው። ወገኖች፣ ዛሬ ሰው አግብቶ ከዝሙት መራቅ እየከበደው ነው። እውነት ውሸት? እስኪ ዛሬ በጋብቻ ውስጥ ሆኖ ሌላ ሴት የማያይ ወንድ ማን ነው? ራሳችሁን መርምሩ። ሌላ ወንድ የማታይ ሴት ማን ናች? አምላካችን እግዚአብሔር የልቦና ዓይናችንን እንዲያበራልን በጎ ፍቃዱ ይሁንልን። ከዝሙት ለመራቅ የጋብቻ ሁለተኛው ዓላማ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስለ ጻፋችሁልኝ ነገር አለ። እነሆ ፈልጎት አልጻፈው፣ ነገር ግን ስለጠየቁት ጥያቄ ምላሽ ሊሰጣቸው ስለወደደ ብቻ ስለ ጻፋችሁልኝ ነገር አለ፣ ከሴት ጋር አለመገናኘት መልካም ነው አለ። ከምን ጋር አለመገናኘት? በቃ ጋብቻን አለመፈጸም መልካም ነው። እንደኔ በብሕትውና ብትኖሩ፣ እንደኔ ለክርስቶስ ጃንደረባ ልዩ ሆናችሁ ብትኖሩ መልካም ነው። ነገር ግን አለ፣ ሁሉ በተሰጠው አይደለም፣ ሁሉ በጸጋ አይደለም። ከዚህ የተነሳ ነገር ግን ስለ ዝሙት ጠንቅ አለ። ስለምን? ስለ ዝሙት ጠንቅ ለእያንዳንዱ አንድ ሚስት፣ ለእያንዳንዲቷም ደግሞ አንድ ባል ይኑራት። ይህ ልታስተውሉት ይገባል። ሰባት ባል አልተባለም፣ ስድስት ባል አልተባለም፣ ሁለት ባል አልተባለም፣ ሶስት ባል አልተባለም። ለምን ካልን እነሆ የሰው ልጆች ስላላስተዋሉ ነው እንጂ ተፈጥሮ እንኳን ስለ ጋብቻ ያስተምረናል። አዳም ሔዋንን ብቻ ነው ምን ያለው ያገባው የተፈጠረለት። ይህ ልናስተውል ይገባል። ሕጉ የተፈጥሮ ሕግ በራሱ ስለሚያስተምረን ማለት ነው። ብዙ ሔዋኖች የሉ፣ ብዙ አዳሞች የሉ። አዳም ለሔዋን፣ ሔዋን ደግሞ ለአዳም የተፈጠረበት ዓላማው ምክንያቱ ምንድን ነው ስንል የጋብቻ ትልቁ መሰረት ይህ ስለሆነ ነው። እውነቱ ይህ ስለሆነ ነው። ከዝሙት ለመራቅ። በሶስተኛ ደረጃ ለምንድን ነው ጋብቻ የሚያስፈልገው ወይም የጋብቻ ዓላማ ስንል ዘር ለመተካት ነው። ምን ለመተካት? ይሄ ደግሞ ልጅ ስለምንወድ አይደለም፣ እኛ ፍቅር ስላለን አይደለም። ይሄ ልናስተውል ይገባል። አንዳንድ ጊዜ ተጋብተን እኮ ወይም ጋብቻ መስርተን ልጅ መውለድ የማንፈልግ አለ። አለን የለን? አሉ እኮ አንዳንዶች አሉ ልጅ መውለድ የማይፈልጉ። እንዲህ አይደለም ዓላማ። ስለፈለግን ስላልፈለግን፣ ስለወደድን ስለጠላን ሳይሆን ሕጉን ለመፈጸም ነው። ምን አይነት ሕግ እግዚአብሔር አዞናል ስንል እነሆ ምድርን ሙሏት። ምንን ሙሏት? እስኪ በሉ ምድርን ሙሏት። ስንቶቻችንን የወሊድ መቆጣጠሪያ የምንጠቀም ያልተባረከ ጋብቻ ያለ? ይህ እኮ ቤተክርስቲያን አትፈቅደው ወገኖች፣ እንድንበዛ ምድርን እንድንሞላ ነው እኮ አምላካችን እግዚአብሔር ጋብቻ በዓላማ የሰጠን እንጂ ስንፈልግ የምንወልድ ሳንፈልግ ደግሞ የማንወልድ፣ አይ ከ2 ዓመት በኋላ ብወልድ ይሻላል፣ ከ1 ዓመት በኋላ ብወልድ ይሻላል ተብሎ በእቅድ የምንኖርበት አይደለም። ይህ ሕግ ነው። ብዙ ተባዙ ምድርንም ሙሏት። እባካችሁ የሚመግበን እግዚአብሔር የሚመግበው ነገር አያጣም። ምን እመግባታለሁ፣ ምን አለብሳታለሁ፣ ምን አጎርሳታለሁ ብለን አንጨነቅ። ሕጉን እስኪ እናክብር። የዛ ሰዓት እግዚአብሔር ቤታችንን በበረከት ይሞላል። አሁንም አምላካችን እግዚአብሔር ቤታችንን በበረከት እንዲሞላ በጎ ፈቃዱ ይሁንልን። አራተኛው የጋብቻ ዓላማ ምንድን ነው ስንል መንፈሳዊ ተጋድሎ ለመፈጸም ነው ወገኖቼ። እንዲሁ ለስጋዊ ነገር ብቻ አይደለም ጋብቻ እንድንመሰረት ቤተክርስቲያን የምታስተምረን፣ ነገር ግን መንፈሳዊ ተጋድሎ አብረን በጋራ እንድንፈጽም ነው። እስኪ በአንድ እጃችሁ አጨብጭቡ። እሺ ድጋሚ አጨብጭቡ በአንድ እጃችሁ። ለምን አያችሁ? እግዚአብሔር በዓላማ በእውነት እያንዳንዳችን ብቻችንን መሆን ወይም ደግሞ ብቻችንን መንፈሳዊውን ተጋድሎ መጋደል ስለማንችል ረዳት ሰጠን። ስለዚህ ከረዳታችን ጋር አብረን መንፈሳዊውን ተጋድሎ ልንጋደል ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ እንዳስተማረን የሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ ኃይለ ቃሉ ተጽፎ እናነባለን። እንዲህ ይላል፣ በጠበበ በር ለመግባት ተጋደሉ። እስኪ በሉት፣ በጠበበ በር በሉ፣ በጠበበ በር ለመግባት ተጋደሉ። አው ሰፊው በር ቀላል ነው ለመግባት አይደል? ጠባቡ በር የታማኝነት ሕይወት፣ የቅድስና ሕይወት፣ የፍቅር ሕይወት፣ የመረዳዳት ሕይወት፣ እነዚህ መንፈሳዊ ፍሬዎች የበዙበት ታላቅ የሆነ ጋብቻ በዚህ በጠበበው በር እነሆ ለመግባት ተጋደሉ። እንዲህ ካልተጋደልን መንግስተ ሰማያትን ለመውረስ በእውነት እድለኞች አንሆንም። ምክንያቱም መንግስተ ሰማያት በዕጣ የምትደርሰን ሳትሆን በመጋደል ስለሆነ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ ሲያስተምረው እንዲህ አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል አለ። መልካሙን የእምነት ገድል፣ በእምነት የሚመጣብህን ነገር ሁሉ በትዕግስት ተጋደል። ለምን? የድል አክሊል ስላለ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ስለሚል ይሄንን ልናስተውል ይገባል። ወደ ርዕሳችን ስንመለስ የክርስቲያንና የአሕዛብ ጋብቻ ልዩነቱ ምንድን ነው? ብዙዎቻችን መቼም ሁል ጊዜ የምንረግመው ግራኝ አህመድ የሚባል ሰው አለ። ታውቃላችሁ? ከግራኝ አህመድ በፊት በኢትዮጵያ ታሪክ ሁላችንም እንደምናውቀው እነሆ እንኳን ምዕመናን ይቅሩና ነገስታት እንኳን በቤተ መቅደስ ሳይቀቡ ንግስናን አያገኙም ነበር። አብዛኛው እነሆ በተክሊል የሚጋቡበት ታላቅ የሆነ ስርዓት ነበረ። ከግራኝ አህመድ በኋላ ግን የባህል ወረራው ካመጣው ችግር የተነሳ እነሆ ማንም ሰው በየመንገዱ ይጋባ ጀመረ። No ይጋባል አይባልም፣ ግራ ይጋባል ነው የሚባለው። ከዛ በፊት ግን የነበረውን ስርዓት ስንመለከተው ሁሉም በቤተ ክርስቲያን ስርዓት ነው የሚጋባው። ቤተ ክርስቲያንም ለዚህ ነው እነሆ ሁለት አይነት የጋብቻ ስርዓቶችን ያዘጋጀችው። ድንግልናቸውን ጠብቀው ክብራቸውን ጠብቀው ለቆዩት አክሊል ደፍታላቸው፣ ጸሎተ ተክሊል የሚባለውን ጸሎት ተደርጎላቸው በቅብአ ሜሮን እነሆ ታትመው በስርዓት እንዲጋቡ ይህንን ስርዓት አዘጋጅታለች። በተለያየ ምክንያት ደግሞ ድንግልናቸውን ላፈረሱ ደግሞ እነሆ የማዕስባን የጋብቻ ስርዓትን አዘጋጅታ ሁለቱንም ወገኖች ከቤተ ክርስቲያን እንዳይለዩባት እነሆ በ40ና በ80 ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ያንን የታተሙበትን የልጅነት ጸጋ እንዳያሳድፉ ቤተ ክርስቲያን አዘጋጅታ ኑ ትላለች። ስለዚህ እነሆ የክርስቲያንና የአሕዛብን ጋብቻ ልዩነት ስንመለከት የክርስቲያን ጋብቻ በቤተ ክርስቲያን በካህናት በቅዱስ ሥጋውና በክቡር ደሙ የሚፈጸም ጋብቻ ነው። ይህን ልታስተውሉ ይገባል ወገኖች። በካህናት ያልከበረ፣ በቅዱስ ሥጋው በክቡር ደሙ ያልከበረ፣ እነሆ በምስጢረ ሜሮን ያልታተመ ጋብቻ ክርስቲያናዊ ጋብቻ ሊባል አይችልም። የመጀመሪያው ልዩነት በካህናት በቅዱስ ሥጋው በክቡር ደሙ በቅብአ ሜሮን የሚፈጸም ስርዓት በመሆኑ ከአሕዛብ ጋብቻ ይለያል። የአሕዛብን ጋብቻ ስንመለከት በየአዳራሹ፣ በየመዘጋጃ ቤቱ እንዲሁም ደግሞ ባላመኑ አባቶች ጭምር የሚፈጸም ጋብቻ ነው፣ በየመንገዱ ማለት ነው። ይሄ ልዩነቱ ነው። ሁለተኛው ልዩነት የክርስቲያን ጋብቻ እግዚአብሔር የሚከብርበት ጋብቻ ነው። ማን የሚከብርበት አላችሁ? ማን የሚከብርበት? እስኪ እግዚአብሔር በሉ። በእውነት አሁንም ትዳራችን ላይ እግዚአብሔር እንዲከብርበት በጎ ፈቃዱ ይሁንልን። እነሆ እግዚአብሔር የሚከብርበት ጋብቻ ነው። የአሕዛብ ጋብቻ ግን ዲያብሎስ የሚከብርበት ጋብቻ ነው። ወገኖች፣ የእግዚአብሔር የክርስቲያን ጋብቻ፣ እግዚአብሔር የሚከብርበትን ጋብቻ ልትናፍቁ ይገባል። አዎ፣ ይህ ልታስተውሉት ይገባል። የክርስቲያን ጋብቻ መንፈሳዊ ብልጽግና የሚገኝበት ጋብቻ ነው። ምን አይነት ብልጽግና? መንፈሳዊ ብልጽግና። የአሕዛብን ጋብቻ ስንመለከት ደግሞ እነሆ ስጋዊ ብልጽግና መሰረት ያደረገ ጋብቻ ነው። እነሆ እገሊትን ባገባ ሀብታም እሆናለሁ፣ እገሊን ባገባ አሜሪካ እሄዳለሁ፣ ካናዳ እሄዳለሁ አይደል? ቋንቋ ያለ ዕድሜ ጋብቻ እጅግ የበዛበትን ነገር ስንመለከት፣ ፍቺ የበዛበትን ምክንያት ስንመለከት እነሆ ትኩረቱ ጋብቻው ላይ ሳይሆን ገንዘቡ ላይ ስለሆነ ነው። ወገኖቼ ልናስተውል ይገባል። እነሆ የክርስቲያን ጋብቻ መንፈሳዊ ብልጽግና የምናገኝበት፣ በፍቅር፣ በደስታ፣ በእርካታ፣ በሰላም፣ እነሆ በትዕግስት በተሞላ ሕይወት ውስጥ የምንኖርበት ታላቅ የሆነ ጋብቻ ነው። የአሕዛብ ጋብቻ ግን ከገንዘብ ውጪ ሌላ ዓላማ የለውም። እንደውም የአንዳንድ እምነት ደግሞ እንደ ዓላማ አድርገው ያስቀመጡት እነሆ ነቢያችን ይፈቅደዋል ይሉና ከዛ እነሆ ጋብቻ የሚፈጸምበት ዋናው ዓላማ ይላሉ የእኛን ቁጥር ለመጨመር። ለምን? ቁጥራችን እየበዛ ሲጨምር ወይም እየበዛ ሲመጣ ኃይላችን ይጨምራል። ምን አይነት ስጋዊ አስተሳሰብ እንደሆነ እንድታስተውሉ ነው። የእኛ ክርስቲያናዊ ጋብቻ ግን መንፈሳዊ ብልጽግና የምናገኝበት ታላቅ ጋብቻ ነው። ሌላው የክርስቲያን ጋብቻ በዝማሬ የሚፈጸም ጋብቻ ነው። በምን? አይዟችሁ ቢመራችሁ ኮሶ ምን ይላል ይባላል? ያሽራል አይደል? አይዟችሁ እየመረራችሁ ቢሆን አስገቡት። የክርስቲያን ጋብቻ በዝማሬ የሚፈጸም ጋብቻ ነው። እግዚአብሔር የሚመሰገንበት፣ ድንግል ማርያም የምትመሰገንበት፣ ቅዱሳን ጻድቃን ሰማዕታት እንደየክብራቸው የሚመሰገኑበት ታላቅ የሆነ ጋብቻ ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ድረስ የቃናውን ሰርግ ስንመለከት፣ በቃና የነበረውን ታላቅ የሆነ የዶኪማስን ሰርግ ስንመለከት ደቀ መዛሙርቱ ተጠርተዋል። ድንግል ማርያም ተጠርታለች። ኢየሱስ ክርስቶስ ተጠርቷል። ክብርና ምስጋና ለአምላካችን ይሁን። እልል ብላችሁ እስኪ አመስግኑ። እንዲህ አይነቱ ጋብቻ ያስፈልጋል። የኔና የእናንተም ጋብቻ እንዲህ አይነት ጋብቻ ሊሆን ይገባል። ሌላው የክርስቲያን ጋብቻ መሰረቱ እግዚአብሔር ስለሆነ ንጹህ ነው። አሁን እንደው አትናፍቁትም? ይሄንን ጋብቻ ንጹህ ነው። በቃ ማን የመሰረተው ስለሆነ? እግዚአብሔር የመሰረተው ስለሆነ። የአሕዛብ ጋብቻ ግን መሰረቱ ዲያብሎስ ስለሆነ ያደፈ ነው ወገኖች። ገና ከጅምሩ በዘፈን፣ በዳንኪራ፣ በመጠጥ በመስከር፣ ናላን በመነወዝ ደስ የማይሰኝበትን አንድ ሙሽራና ሙሽሪት በእውነት እያዘኑ የሚያሳልፉት የአሕዛብ ጋብቻ ነው። ከዚህ አምላካችን እግዚአብሔር ሁላችንን የሚጠብቀን። የክርስቲያን ጋብቻ ድህነት ላይ የተመሰረተ ጋብቻ ነው ወገኖቼ። ለምን ካልን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው በመጀመሪያ የጋብቻቸው ቀን የሚፈጽሙት ታላቅ የሆነ የድህነት መሰረት ያለው ጋብቻ ነው። የአሕዛብን ስንመለከት ግን እነሆ ድህነት የለውም፣ እንደውም ጥፋት፣ ኪሳራ የሚበዛበት ጋብቻ ነው። ወገኖቼ ይሄንን ጋብቻ እነሆ ነፍሳችን ልትጸየፈው ይገባል።
የክርስቲያን ጋብቻ ዘላለማዊ ጋብቻ ነው። ምን አይነት ጋብቻ ነው? ዘላለማዊ ጋብቻ ነው። እነሆ እግዚአብሔር የመሰረተው ስለሆነ ፍቅራቸው ዘላለማዊ ነው የሚሆነው። እነሆ ጊዜያዊ አይሆንም። በምንም አይነት መከራ፣ በምንም አይነት ስቃይ ውስጥ እንኳን ቢያልፉ ዘላለማዊ ጋብቻ ነው። አንድነታቸው እስከ መጨረሻው ድረስ ምን አይልም፣ አይለያይም። የአሕዛብ ጋብቻ ግን ቅድም እንደተናገርነው ቁጥር ላይ የተመሰረተ ጋብቻ ነው። እነሆ መንግስተ ሰማያት በቁጥር ብዛት አይገባም። ይገባል? አይገባም። የአሕዛብ ጋብቻ ኮንትራት ነው፣ ቅድም እንዳየነው። የክርስቲያን ጋብቻ ነፃነት የሞላበት ጋብቻ ነው። ወገኖች፣ ምናልባት በክርስትና ውስጥ ጋብቻችንን መስርተን እነሆ ጤና ብናጣ፣ ገንዘብ ብናጣ፣ ሰላም ብናጣ፣ የታወከ ሕይወትን እየመራን እንኳን ብንገኝ ነፃ ያወጣን እግዚአብሔር ግን ከእኛ ጋር ስለሆነ ጋብቻችን የነፃነት ጋብቻ ነው። ክብርና ምስጋና ለአምላካችን ይሁንልን። ሌላው የክርስቲያን ጋብቻ የክርስቶስ ቤተሰብ የምንሆንበት ልዩ ጋብቻ። ስጋዬን የበላ ደሜን የጠጣ ከእኔ ጋር ምን ይላል? ይኖራል። ይህ ለመጀመሪያ ጊዜ በቃ የምንፈጽመው። ስለዚህ በዚህ የክርስቲያናዊ ጋብቻ እያንዳንዳችን ጋብቻችንን ልንፈጽም ይገባል። በክርስቲያናዊ ጋብቻ እነዚህ ሁላ ጥቅሞች እናገኛለን። እንደው በዚህ ደግሞ ለመጽናት እምነት ያስፈልገናል። ከእምነት ቀጥሎ እውቀት ያስፈልገናል። ብዙ ጊዜ ስለ ጋብቻ እውቀታችን ያነሰ ከመሆኑ የተነሳ እነሆ ሰው በዘፈንም ተጋባ፣ በመዝሙርም ተጋባ፣ በቤተ ክርስቲያንም ተጋባ፣ በመዘጋጃም ተጋባ። ዋናው ምንድን ነው እንላለን? አቤት ፈረደባት እቺ ፍቅር ሁሉም ጋር አለች። ዋናው ፍቅር። ይህ እውቀት ከማጣት የተነሳ ነው። ሆሴዕ ምዕራፍ 4 ቁጥር 6 ሕዝቤ እውቀት ከማጣት የተነሳ ጠፍቷል እንዳለ እንዳንጠፋ እነሆ ይህንን ምንጭ ይህንን ጥቅም የምናገኝበትን ጋብቻ ልናደርግ ይገባናል። ለዚህ ጽናት ያስፈልጋል፣ ቅድስና ያስፈልጋል፣ ፍቅር ያስፈልጋል። እነዚህ ሁሉ የምናገኝበት ታላቅ የሆነ ክርስቲያናዊ ጋብቻ ነው። የክርስቲያናዊ ጋብቻ ጥቅሞች መንፈሳዊ ብቻም ሳይሆኑ ስጋዊ በረከቶችን ሁሉ የሚያሰጡ ናቸው። ለዚህ ነው በቤተ መቅደስ የመጨረሻ 2 ደቂቃ ብቻ የመጨረሻ በቤተ መቅደስ ውስጥ አንድነታችን እንዲጸና አባቶቻችን ታላቅ የሆነ ምስጢርን ሲፈጽሙልን እናያለን። ቀለበት ለምን እናደርጋለን ቢባል በቃል ኪዳን የመተሳሰራችን ምልክት ነው። አሕዛብ ውስጥ ያደርጋሉ አይደል እንላለን አይደል? ከመማራችን በፊት አሕዛብ ውስጥ ያደርጉ አይደል እንል ነበር። አይ አሕዛቡ ቢያደርጉ በዘልማድ ነው የሚያደርጉት። እኛ ግን እግዚአብሔር የመሰረተው አንድነቱን ዕለት ዕለት እንድናስብ ሆነ ምን እናደርጋለን? ቀለበት እናደርጋለን። አምላካችን እግዚአብሔር ለዚህ ክብር ሁላችን እንዲያበቃን በጎ ፈቃዱ ይሁንልን። ሌላው ደግሞ ሙሽሮችን ተመልክታችሁ ከሆነ ነጫጭ ልብስ ይለብሳሉ። ምን ይለብሳሉ? ነጫጭ ልብስ ይለብሳሉ። ለምን? ለመንግስተ ሰማያት መውረሳቸውን ምሳሌ ስለሆነ፣ ማረጋገጫ ስለሆነ፣ ይህ ምስጢር የክርስቶስና የቤተ ክርስቲያን የአንድነት ምስጢር ስለሆነ ነጭ ልብስ ለብሰው በመንግስተ ሰማያት እንዲህ አይነት ክብር ይጠብቀናል ብለው ለታዳሚያን ሁሉ ይገልጣሉ። ሌላውና የመጨረሻው ቅብአ ሜሮን መቀባታቸው ደግሞ ምንድን ነው ስንል፣ አዎ በግንባራቸው ላይ፣ በአፍንጫቸው ላይ፣ በዓይኖቻቸው፣ በተለያዩ ክፍሎቻቸው ላይ ቅብአ ቅዱስ ወይም ይቅርታ ቅብአ ሜሮን ይቀባሉ። ይሄ ደግሞ ሀብተ መንፈስ ቅዱስን እንዳገኙ ማረጋገጫ ነው። ይቆይ። በእውነት የክርስቲያንና የአሕዛብን ጋብቻ ልዩነት ተረድተናልና በተማርንበት እንድንጸና በጎ ፈቃዱ ይሁንልን። አምላካችን እግዚአብሔር የሰው ልጅ ፍጻሜ ሲያምር ነውና የሁላችንን ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።